कहानी कभी
የእነሱ ታሪካቸው አብቅቶ አልነበረም።
बस रुक
በቃ ለተወሰነ ጊዜ ቁሞ ነበር እንጂ እነሱ ሙተውም አልነበረም።
बस इंतजार कर रहे
በቃ ለበቀላ ትክክለኛውን ሰዓት እየጠበቁ ነበር እንጂ። ከረን አርጁን፣ ከረንና አርጁን የተሰኘ ምርጥ ፊልም።
वो लौटे।
እነሱ ይመለሳሉ።
इस बार हिसाब
በዚህ ሰዓት ደግሞ የብቀላ ሂሳባቸውን ያሟላሉ። ተዋናይ ሻሩክ ካን and ሰልማን ካን።
जो अधूरा रह गया था
በጎዶሎ ትለተውት የነበረው
अब वो पूरा होगा।
አሁን ሙሉ ያደርጉታል።
तूफान फिर से उठेगा।
ንፋሱ ልክ ሲነሳ
और इस बार इसे
እና ልክ በዚህ ሰዓት
कोई नहीं रोक
ማንም ሊያስቆመው አይችልም። የዛን ጊዜ እነሱ አሰቃይተው ገድላቸው፣
वही दर्द
እነሱ ደግሞ ዛሬ አሰቃይተው ሊገሉት መጥተዋል። ብዙዎቻችሁ እንግዲህ ይህንን ፊልም ቁጥር አንዱን ማለት ነው ከረን አርጁንን አይታችሁታል። በ1995 የተለቀቀ ምርጥ ተወዳጅ ህንድ ፊልም ነው። በሻሩካንና በሰልማን ካን እንዲሁም ደግሞ በእናታቸው ሁና የምትሰራው ራኪ ጎዘርኒና እንዲሁም አምሪሽ ፑሪ ምርጥ አድርገው የተወኑበት እና በ19ኞቹ ውስጥ ከሚታወቁ ምርጥ ፊልሞች ውስጥ አንዱ የሆነው ከረን አርጁን ቁጥር 2 ደግሞ አሁን ዳግም ይሰራል የሚል ዘገባዎች በስፋት እየተነገሩ ይገኛል። ሆኖም ግን እስካሁን ድረስ የወጣ ምንም አይነት መረጃ የለም። ግን ይለቀቃል ከሚባሉ ፊልሞች ውስጥ አንዱ ነው ተብሎ ይታሰባል። በሰዓቱ እንግዲህ ለ42 እጩ ፊልምፌር Award ሽልማት እጩ ሆኖ 10 የፊልምፌር Award ሽልማቶችን አግኝቷል ማለት ነው። ከረን አርጁን በግል ደረጃ ደግሞ በምርጥ ተዋናይነት ሰልማን ካን አግኝተዋል ማለት ነው። በሰዓቱ ምርጥ ሴት ተዋናይ ደግሞ እናታቸው ሆና የተወነችው ራኪ ኩልዘርኒ አግኝታለች። ደግሞ በምርጥ villain ደግሞ አምሪሽ ፑሪ ወይንም ደግሞ አሁን በህይወት የለም አሻንቴ ብለን በተለምዶ የምንጠራው ማለት ነው። እንግዲህ ይህ ፊልም በጣም ምርጥ ከሚባሉ ፊልሞች ውስጥ አንዱ ነው። 42 ሽልማቶችን አሸንፏል ነው የሚባለው እንግዲህ በህንድ ውስጥ ብቻ። በዓለም አቀፍ ደረጃ ደግሞ 10 የሚሆኑ ሽልማቶችን አሸንፏል ይለናል ዘገባው። እስኪ እንግዲህ 2025 ሲለቀቅ አብረን የምናየው ይሆናል። እስከዛው ድረስ መልካም ጊዜ ይሁንላችሁ። Like፣ share እና subscribe ማድረግ አትርሱ። Bye bye።